የዲላ ከተማ አስተዳደር ከንቲባ አቶ ዳንኤል ሽፈራው የከተማውን ሕዝብ የልማትና መልካም አስተዳደር ጥያቄዎችን ደረጃ በደረጃ ለመመለስ በርካታ ተግባራት እየተከናወኑ መሆናቸውን አስታውቋል። የከተማው ሕዝብ ቁልፍ ችግር የነበረው የንጹህ የመጠጥ ውሃ አቅርቦት ችግር ለመቅረፍ ከ420 ሚሊዮን ብር በላይ ወጪ እየተገነባ ያለው ግዙፍ የውሃ ፕሮጀክት እስከ ህዳር 30 ተጠናቀው አገልግሎት መስጠት እንደሚጀምር ከንቲባው ገልጿል።
የዲላ ከተማ የውሃ ችግር ያው ሁላችንም እንደምናውቀው ረጅም ጊዜ ያስቆጠረ ችግር ነው። ከተማውም እየሰፋ ከመምጣቱ ጋር ተያይዞ፣ ህብረተሰቡም የህዝቡም ቁጥር እየጨመረ ከመሄዱ ጋር ተያይዞ የውሃ አቅርቦት ችግር ትልቅ challenge የነበረበት ነው እንደ ከተማችን። ስለዚህ አሁን በመጠናቀቅ ላይ ያለው ወደ 97% አካባቢ የተጠናቀቀው የዲላ ከተማ የውሃ ፕሮጀክት ከ420 ሚሊዮን በላይ cost የተደረገበት ነው። ይህ የውሃ ፕሮጀክት እንግዲህ ለሚቀጥሉት 20 ዓመታት የዲላን ከተማ የውሃ ችግር በመሰረታዊነት ይፈታል ተብሎ እምነት የተጣለበት ፕሮጀክት ነው።
የጌዴኦ ዞን አስተዳዳሪ ዶክተር ዝናቡ ወልደን የዲላ ከተማ ሁለንተናዊ እድገት ለማፋጠን እየተደረገ ያለውን ጥረት የከተማው ሕዝብ በሙሉ አቅሙ እየደገፈ በመሆኑ አመስግነው ድጋፉ ተጠናክሮ እንዲቀጥል ጠይቋል።
ከከተማ ውስጥ የሚመነጩ የገቢ እና ሌሎች ሀብቶችን በጋራ በተቀናጀ መንገድ በመምራት ከተማችንን ከሌሎች ከተሞች ጋር እኩል ማሳደግ ይጠበቅብናል ማለት ነው። ያንን ለማምጣት ደግሞ ይሄ ህብረተሰብ በእኩል አስተሳሰብ መጥቶ ሀብቶቻችንን ለይተን በጋራ ለመገንባት በምናደርገውም ጥረት ውስጥ ሁሉም እኩል ባለድርሻ አካል እንዲሆን፣ ተሳታፊ እንዲሆን ማድረግ ስለሚያስፈልግ ታስቦ የተዘጋጀ መድረክ እንደሆነ በደንብ መውሰድ ያስፈልጋል ማለት ነው።
በደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደር ማዕረግ የማዕድንና ኤነርጂ ቢሮ ኃላፊና የዲላ ክላስተር አስተባባሪ ኢንጂነር አክሊሉ አዳኝ መንግስት ከተሞች ጽዱ፣ አረንጓዴና ለዓይን ማራኪ በመሆን የቱሪዝም ማዕከል እንዲሆኑ ለማስቻል በትኩረት እየሰራ በመሆኑ ተጨባጭ ውጤት እየተመዘገበ እንዳለን አስረድቷል። የተጀመረውን ከተማ አቀፍ የልማትና መልካም አስተዳደር ስራዎችን በማጠናከር የኢትዮጵያንና ከተሞቿን ሁለንተናዊ ብልጽግና ለማረጋገጥ ሁሉም በጋራ እንዲረባረብ ኢንጂነር አክሊሉ ጥሪያቸውን አስተላልፏል።
ለውጦች አሉ በመሰረተ ልማት፣ በኮሪደር ልማት፣ በአረንጓዴ ልማት። ስለዚህ ከተሞች እየተቀየሩ ናቸው። ግን ይሄን የተጀመረውን ልማት ማስቀጠል፣ ፍጥነቱን መጨመር ከሁሉም ሰው ይጠበቃል። በተለይ ከተሞች የሚለሙት በነዋሪዎች ነው። ከተሞች የነዋሪዎች ናቸው። ከተሞችን የመቀየር ሙሉ ኃላፊነት የነዋሪው ነው። መንግስት ያግዛል፣ ፖሊሲ ያመጣል፣ ያሰለጥናል፣ technically economically ማድረግ የሚገባውን ያደርጋል። ግን ዋናው ባለቤት ህዝቡ ነው።
የውይይቱ ተሳታፊዎችም መንግስት የጀመራቸውን የልማት ስራዎችን ከጎኑ ሆኖ ለመደገፍ ቁርጠኛ መሆናቸውን ተናግረው በከተማው ምላሽ ያላገኙ የልማትና መልካም አስተዳደር ጥያቄዎችን በመመለስ መንግስትም የበኩሉን እንዲወጣ ጠይቋል።